በሀሳብም ደግሞ እንድታግዟት ስል ፋጡማን መጠየቅ እፈልጋለሁ። ነገር ግን በአጠቃላይ ሕክምና process ኧን ከመጀመሯ በፊት እሷ እንዳለችው ቤተሰቧ ጋር ሄዳ ራሷንም psychologically ም አርፋ ቤተሰቦቿን አግኝታ ዱዓም ታደርግላት እናቷን እና እሱን አድርገሽ ትመጭና ሕክምና ይጀምራል ብዬ አስባለሁ። ፋጡማዬ ምንም ይሄ የሚያስጨንቅ ነገር አይደለም፣ የሚያሳስብ ነገር አይደለም። አንቺ psychologically ready ከሆንሽ ታይዋለሽ። ስለምታየው እኮ በጣም no ታይዋለሽ። ምክንያቱም እሱ የምልበት ምክንያት ምን መሰለሽ፣ ይሄ ችግር ብዙ ጊዜ በእድሜ ገፋ ያሉ ሰዎች ላይ ነው የሚፈጠረው።
ዶክተር ግን ይቅርታ፣ እኔ ካንሰር በሽተኛ ሲባል ሰውነት shock ያደርጋል። መስማት አልፈልግም። ስልኬ ላይ ካንሰር ታማሚ ሲመጣ like አድርጎ ግዙ ምናምን ደስ ሲሉ like ቶሎ አድርጌ አሳልፈዋለሁ።
ትክክል ነሽ።
ቀጥታ ስለ ስሙ ሁሉ የሚይዘኝ ይመስለኛል። የምፈራው በሽታ ነበር፣ ግን ስለፈሩት ፈጣሪ ያዘዘው ነገር አይቀርም። አሁን ልል የምፈልገው እንደኔ የድምፅ ችግር ትንሽ ያለባቸው ሰዎች ስለ ካንሰር ህመም እየገቡ search እያደረጉ ቢያዳምጡ እኔ አሁን ሳውቅ
እውነቱን ለመናገር ዛሬ እውነት በጣም ደስ ብሎኛል ማለት ነው። ምክንያቱም በሰሞን social media ላይ ስትዘዋወር የነበረችው እህታችን ብዙዎችን ልብ የነካ ነው። በተለይ በአረብ ሀገር ያለን እህቶች ከኔ ጀምሮ በጣም ነበረ ልብ የተነካ ማለት ነው፣ እውነት ለመናገር። ምክንያቱም እንግዲህ እንደምታውቁት ስደት በጣም ከባድ ነው። ይሄንን ስደት ላላችሁ ብቻ፣ ስደት ያለን ብቻ ነን የምናውቀው እንጂ ለሌላ ብንነግረው ላይረዳን ስለሚችል እኛ ስደት ያለን ልጆች ግን ሁሉ ነገር ይገባናል፣ እንረዳለን። እና እንግዲህ 10 አመት እንደተቀመጠ ነው ስታወራ የነበረ ማለት ነው አረብ ሀገር። ነገር ግን እሱ እንዳለ ሆኖ ደግሞ ጤናዋን በማጣቷ እጅግ በጣም ያሳዝን ነበረ እንደ ሰውኛ ካሰብነው ማለት ነው። ዛሬ ግን ስትስቅ እና ከሰነበተው አነጋገሯ ተሽሏት ስላየው በጣም ደስ ብሎኛል። ምክንያቱም እኔም አንዲት ስደተኛ ሴት ስለሆንኩኝ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች ዛሬ የመጣሁበት ቪዲዮ በጣም ደስ ብሎኛል ማለት ነው። እንደ አንድ ስደተኛና እንደ አንድ ኢትዮጵያውያን በጣም ደስ ብሎኛል ማለት ነው። ምክንያቱም በሰሞን ላይ በጣም ስትዘዋወር የነበረች እህታችን ነበረ። ዩቲዩብም ፌስቡክም እንዲሁም ቲክታከርም እና በጣም ነበር ልብ የሚነካው። እንደ ሰውኛ ካሰብነው ልብ ይነካል። ምክንያቱም ይህን ያህል ዓመት ተቀምጠን ያደላቸው ጥሩ ነገር ይዘው ደህና ነገር አድርገው በሀገራቸው ሄደው ማረፍ ሲገባቸው፣ ነገር ግን ከገንዘባችንም ካልሆንን ከጤናችንም ካልሆንን በጣም ያማል፣ ህመሙ ያማል። ይሄንን የምላችሁ ግን ስደት ላላችሁና ስደትን ለምታውቁት ነው እንጂ ለሌላ ሰው ቢነገረው እንትን አይልም፣ አይገባውምም፣ አይረዳምም። ስለዚህ እና እንግዲህ እህታችን እግዚአብሔር ይመስገን እኛ ኢትዮጵያውያን እንደዚህ ብንባላም ምን ብንልም ደግሞ በቃ እንተጋገሳለን። እውነቴን ነው የምላችሁና በቃ እንዲህ ነን እስከምንል ድረስ ብዙዎች ደህና ቻናል ያላቸውም ቲክታከሮችም እውነት ለመናገር በጣም ነው የተረባረቧት ማለት ነው። እና በጣም ደስ ብሎኛል። በመጀመሪያ ሳያት በጣም ከፍቶኝ ነበር። ምክንያቱም ነገስ የእነሱ እጣ ፈንታ እኔስ ለእኔም እንዴት እንደሚደርሰኝ እርግጠኛ ስላላይደለሁ በጣም ነበር የከፋኝ ማለት ነው። እንደዛው ጉሮሮዋ ተዘግቶ ምን ብሎ ሳይ ማለት ነው። ነገር ግን እግዚአብሔር ይመስገን አንዳንዴ ላያስችል አይሰጥም አይደለም የሚባለው። እግዚአብሔር አንዳንዴ ራሱ መምጣት ሲያቅተው መልካም ሰዎችን ልኮ ከጥሩ ነገር ጥሩ ነገር እንድንሆንና ካሰብንበት ዓላማ እንድንደርስ ያደርገናል ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን። እና ልጅ እንግዲህ በብዙዎች ዘንድ ሲረባረቧት ፈጣሪ አንዳንዴ መመረቅ ነው። የምር መልካም ነገር ማድረግ እኮ መመረቅ ነው። ጥሩ ነገር ማድረግ መመረቅ ነውና እና እኔ ቲክቶክ ላይ እስኪ የዚችን ልጅ ቁጥር ለዶክተር አብይ ስጡ ምናምን ሲባል እኔ ደግሞ ለሀገራችን መሪ መስሎኝ ነበረው በእውነቱ ከሆነ ማለት ነው። ነገር ግን አይደለም። የሀገራችን መሪ እንኳን እንደዚህ አይነት ቁም ነገርና ጥሩ ነገር ሊሰራ ቀርቶ ሰው በድሮን ከመግደል ምንም እንትን አይልም ብዬ እኔ በጣም ነበር እንትን ያለኝ ማለት ነው። ነገር ግን ለካንስ እሱ አይደለም እና ልጆች እየፖሰቱ ሳየው ለካንስ ሐኪም ነው እንጂ እሱ አይደለም። እና እውነት ለመናገር እኔ ምን እንደምል እራሱ አላውቅም። ምክንያቱም ይሄ ልጅ በጣም ልጅ ነው። በዚህ እድሜው እጅግ በርካታ ስራዎችን ሰርቷል ማለት ነው። ሰይፉ ጋር ቀርቦ ስላየሁት ነው በነገራችን ላይ ማለት ነው። ይሄ ዶክተር አብይ የሚባለው እና እንግዲህ ልጅቱን እኔ አግዝሻለሁ፣ እኔ ረዳሻለሁ እንዳላት ከአረብ ሀገርም ብዙዎችም እያወሩ ነበረ ማለት ነው። ነገር ግን እንግዲህ በአካል ተገናኝተው በቃ በጣም ደስ ያለኝ እግዚአብሔር በጣም በቃ በስመ አብ ወልድ እኔ እንጃ በተለይ ያኔ አሁን ከሰነበተኛም ቪዲዮዋን ስንሰራ ድምጿ ራሱ በጭራሽ አይ እንትን አይልም ነበረ፣ አይሰማም ነበር። ነገር ግን ዛሬ ግን በቃ ደስ ብሏት ነው እያወራች ያለችው። እንደ እውነቱ ከሆነ እሱም በጣም ተስፋ ሰጥቷታል እንደሚሻላት። እሷ ግን ቢያንስ ልጆችን እንትን ብዬ እንትን ልበል ስትል በጣም ነበረ እኔ ያሳዘነችኝ ማለት ነው። ግን እግዚአብሔር ይመስገን እንደሚሻላት ነው የነገራት ማለት ነው። የእውነት በጣም ደስ ይላል። እንግዲህ በዚሁ አጋጣሚ እሷም ምንድነው ያለችው? እኔ ይሻለኝ እንጂ እኔ ደህና ልሁን እንጂ እኔም ቢሆን ኩላሊቴን እሰጣለሁ ኩላሊት ህመምተኛ ለሆኑት ነው ያለችው ማለት ነው። እንግዲህ ኩላሊት ማለት እጅግ በበርካታ ገንዘብ የሚገኝ ነው ማለት ነው። እሷም እንደዚህ ብላ ቃል ገብታለች። ይሄ ማለት ግን ያው ለልጆቿ እንድትቀመጥ እንትን ስለሚል ነው። ብቻ እግዚአብሔር የምር ጨርሶ ይማራት። አሁንም ቢሆን በቃ ሁሌም ሳቋ ሁሌም ደስታዋን ነው የምንፈልገው። በተለይ የአረብ ሀገር እህቶቻችን እግዚአብሔርን በጣም ልዩ ክብር ነው ያለኝ ለአረብ ሀገር እህቶቼ በጣም ልዩ ክብር፣ የተለየ ክብር ነው ያለኝ። እግዚአብሔርን እኛ የምንኖረውን ኑሮ ማንም አይኖርልን። ስንት ነገር ስንት አብዛኞቻችን የኢትዮጵያውያን እንደ ሌላ ሀገር ሰራተኛ በ2 አመታችን አንሄድም። እኛ ግን ይኸው 10 አመት 11 አመት ተቀምጠን ራሱ እንሄዳለን ስንላቸው ራሱ እኛ ጋር ተጣልተው እኛን ክፉ ነገር አድርገው ምናምን ማድረግ ነው የሚፈልጉት አረቦች በእውነቱ ከሆነ ማለት ነው። እንደዚህ እያለን እየሰራን ራሱ ጤና ማጣት ራሱ ከምር በጣም ነው የሚከብደው። በጣም በጣም ከምነግራችሁ በላይ። ስለዚህ በስደት ላይ ያላችሁ እህቶቼ ሁላችሁንም እግዚአብሔር ጤናውን ሰጥቷችሁ በቃ ጤና ሰጥቷችሁ ከምንም በላይ ጤና ነው። ያው ምንድን ነው የምላችሁ ገንዘብ ከተሰራ ይገኛል፣ ግን ጤና ግን በምንም የማይገኝ ስለሆነ ሁላችሁንም ጤናችሁን ይስጣችሁ ነው የምለው። እና የእህታችን ደስታ እውነት ለመናገር በጣም ደስ ያለኝ። በነገራችን ላይ ድምፄን ቀንሼዋለሁ። ቤታችን አይደለሁኝም ያለሁት፣ ብዙ ሰዎች ቤት ቀርቻለሁ በዚሁ አጋጣሚ ማለት ነው። ቤታችን አይደለንም፣ የሆነ ቦታ ሄደን ማለት ነው። በጣም ነው የሚያጨናንቀው ሲያስጠላ። ቤታቸው ሸጋ ነው ማለት ነው። እዛ ኩሽናው፣ መኝታ ቤቱም ሳሎኑም የተቀራረበ ነው። ህፃናቶች አሉ፣ በዛ ላይ ወፎች አሉ ሲል ስለሚንጫጩ በቃ እንዴት ቪዲዮ ልስራ? Even እንኳን ለመዞር ራሱ አይመቸኝ። እግዚአብሔር በቃ አሁንም አሁንም ሴትዮዋ የምትመጣ በቃ አያማትም እግሯን በቃ ትመጣለች ትላለች ኩሽና። እኔ ግን ደስ የሚለው ነገር እዛ ከምሰራበት ቤት ምንም ችግር የለውም እንደፈለኩኝ ብሆን ማለት ነው። እና ለዛ ስለሆነ ድምፄን ቀንሼ ነው የማወራችሁ። ነገር ግን ያው አለ አይደለ እና ብቻ ለማንኛውም እግዚአብሔር ይመስገን የእህታችን ደስታ በጣም ነው የሚያስደስተኝ። መጨረሻዋንም ደግሞ ማየት እፈልጋለሁ። እንግዲህ ይሄንን ወንድማችንም ስለ መልካምነቱ እግዚአብሔር ለሱም ጤና ይስጠው እና እንደዚህ ከደጋጎቹ ከጥሩዎቹ በቃ ጥሩ ጥሩ ነገር ከሚሰሩት ከእኛም አብረን እንትን እንድንመደብ ፈጣሪ ይርዳን። ግን እኛ ምን ሰራን እስኪ? ምንም እንሰራለን? እስኪ ቻናላችንን አሳድጉልና ለወደፊት በቃ የአቅማችንን ልናደርግ እንችላለን። ያ ሰው ከሰው ቤት ተቀምጦ አያወራም እንጂ ግን ደግሞ የተወራውን ደግሞ ጎበዝ ከሆነ ያ ሰው ሊተገብረው ይችላል። እውነቴን ነው የምላችሁ። አዎ ግን ነገር ግን እናንተ ሰውን አታበረታቱም አንዳንድ ሰዎች፣ ምክንያቱም ስድብ አሉባልታ ምናምን ምናምን ነው ደስ የሚላችሁ በእውነቱ ከሆነ ማለት ነው። ይሄ ደግሞ ፈጽሞ ስህተት ነው ብዬ ነው የማስበው። እና ለማንኛውም እንግዲህ እየመሸ እየነጋ እንመካከርበታለን ማለት ነው። ይሄን ይመስላል የእህታችን እንትን ማለት ነው አጀንዳ። እና ብዙ ዩቲዩበሮችን በዚሁ አጋጣሚ እነ ሳባ ብዙዎች ብዙዎች ተረባርበዋል። እግዚአብሔር እኔም ቻል እኔ እንጃ አንዳንዴ ሰው መውደድ ይስጣችሁ ነው የሚባለው እውነት ለመናገር ማለት ነው። በተለይ እንደ ስደትን ያየ ሰው ምናምን በቃ ሰውን ሲረዳ ሲረባረብ በቃ በጣም የሚያስቀናው። እና እነሱ ትልቁ ሚና የተጫወቱት እነሱ ናቸው። ብቻ እግዚአብሔር ሁሉንም እግዚአብሔር ይጠብቀው ነው የምለው። እና በዚሁ አጋጣሚ ውድ ቤተሰቦች ይህን ይመስላል እህታችን እንትን። እና ደግሞ በዚሁ አጋጣሚ አሁን በነገራችን ላይ አረብ ሀገር የትኛውም አረብ ሀገር ላይ በጣም ኃይለኛ ብርድ አለ። በጣም በጣም በጣም። ስለዚህ ራሳችሁን እየጠበቃችሁ ማለት ነው። አዎ ማሮች ፍቅሮችን ልብስ ልበሱ። እናንተ ከወደቃችሁ ማንም እንትን አይላችሁም። Even እንኳን ብርድ ስለሆነ ይሁን አላውቅም፣ በቃ በጣም ነው እንትን የሚለው ጥርስ። እኔ በጣም ጥርሴን እያመመኝ ነው አሁን በነገራችን ላይ ማለት ነው። እና ራሳችሁን እየጠበቃችሁ የእውነት መዳም እናንተ እንትን ብትሉ ብር አላት አምዘግዝጋ ነው የምጥላችሁ። ከምንም በላይ ራሳችሁን ጠብቁ። የእውነቴን ነው የምላችሁ። ራሳችሁን ከሁሉም እየበላችሁ እየጠጣችሁ ያለውን እነዚህ ድፍት ብላችሁ አትስሩ። ከምን እነሱ ቢሰራላችሁ ባይሰራላችሁ ያው ናቸው። ለእኛ ያላችሁ respect በጣም የወረደ ነው። ስለዚህ even እንኳን ልብስ ራሱ ካልገዙላችሁ ራሳችሁ እየገዛችሁ ልበሱ። እግዚአብሔር እናንተ ከሌላችሁ እኮ ሁሉም ነገር አይኖርም። ስለዚህ ሁሉም እናንተ ስትኖሩ ነው የሚኖርና ግዴቷ እሷ ከጊዜ ጊዜ ካልጊዜ ግን ስራዋ ያወጣት ብላችሁ ካልሲም ረዘም ረዘም ያለ ልበሱ። ሁለት ሁለት ካልሲ ልበሱ። እኔ እኮ ሁለት ሁለት ነው የምለብስ፣ የምሬን ነው የምላችሁ። ሁለት ሁለት ስማ አሞል በጣም ኃይለኛ ብርድ አለ። በቃ ራስ ዙሩሩር ቢያደርግ ማለት ነው። እና ራሳችሁን ጠብቁ ማለት ነው። ማሮች፣ ፍቅሮች፣ እናንተ ስትኖሩ ነው ሁሉም ነገር የሚኖር። እናንተ ከሌላችሁ ምንም ነገር የለም። ስለዚህ ራሳችሁን ጠብቁ ማለት ነው። በተረፈ ይህን ይመስላል የዛሬው ቪዲዮ። ይህን ያህል ካወራሁ በቂ ነው ማለት ነው። የሰላም ጠዋት እኮ ምንም ወሬ ማለት አልቻልኩም ነበር ማለት ነው። ነገር ግን አሁን እንትን ብያለሁ ማለት ነው። እና ለዛ ነው ማለት ነው ቤተሰቦች። ለማንኛውም ሰላማችሁ ይብዛ፣ ፈጣሪ ትዕግስት ይስጠኝ።